ልክ እንደኔ የእረፍት ቀናችሁንና የረፋድ ቀናችሁን እንደዚህ በቡና የምትጀምሩ ሰዎች ካላችሁ በጣም ቆንጆ ቀን እንደምታሳልፉ ወይም ደግሞ የእረፍት ቀናችሁ መልካም እንደሚሆን ወይም ደግሞ ብሩህ እንደሚሆንና ነቃ ያለ ቀን እንደምታሳልፉ ምንም ጥርጥር የለኝም። ሰላም ተመልካቾቻችን፣ እንዴት ናችሁ? ሁልጊዜ ፋና ቀለማትን ስንጀምር ከመግቢያው እንደምናደርገው በሳምንቱ የነበሩ ጉዳዮችን መለስ ብለን እንመለከታለን። መረጃን እያደረስኳችሁ ከእናንተ ጋር ቆይታ ማደርግ ነው የሚሆነው። ወደ 8 ዓመታትን ለምጠጋ ጊዜ በሰራውባቸው የፋና ሚዲያ ኮርፖሬሽን የመዝናኛ ስራዎች መካከል አንዱና ዋነኛው እናንተም የምትወዱት ቅዳሜ ከ6 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ የሚደርሰው ፋና ላምሮትን ሳነሳ እኔ በጣም ደስ ይለኛል ተመልካቾቼ። ምክንያቱም ከመጀመሪያው ምዕራፍ አንስቶ አሁን እስካለንበት 19ኛው ምዕራፍ እንዲሁም ደግሞ እስከ አምስተኛው አሸናፊዎች አሸናፊ ድረስ በተለያዩ የስራ ኃላፊነቶች አብዛኛውን ጊዜ ደግሞ የፕሮግራሙ ዋና ፕሮዲውሰር በመሆንም እንዲሁም ደግሞ ረዳት ፕሮዲውሰር በመሆን የተለያዩ የፋና ላምሮት ምዕራፎችን ከተለያዩ ከተመለከታችኋቸው ተወዳዳሪዎች ጋር በመሆን በርካታ ጊዜያትን አሳልፌያለሁ። ሁሌም ስመለከት የሚገርመኝ ነገር ምንድነው? ከመጀመሪያው ምዕራፍ አንስቶ አሁን እስከደረስንበት የአምስተኛው የአሸናፊዎች አሸናፊ ውድድር ጊዜ ተወዳዳሪዎች የሚመጡበት መንገድ፣ መጥተው ራሳቸውን የሚቀይሩበት መንገድ፣ የሚያገኙት ስኬት ወይንም ደግሞ በከተማ ውስጥ ወጥተው ከሙዚቃዊ ኢንዱስትሪ ውስጥ ደግሞ ተቀላቅለው በርካታ ስራዎችን ይዘው ወጥተው ስንመለከት እንደ ፕሮዲውሰር ወይንም ደግሞ እንደ ፋና ላምሮት ፕሮግራም አዘጋጅነቴ እኔ በጣም ደስታን ከሚሰጡኝና ደስ ከሚሉኝ ጉዳዮች መካከል አንዱና ዋነኛው ነው። በአንደኛው የአሸናፊዎች አሸናፊ መቅደስ ግርማን ሸልመናል። በሁለተኛው የአሸናፊዎች አሸናፊ አህመድ ማንጁስን፣ በሶስተኛው የአሸናፊዎች አሸናፊን የዓለም ወርቅ ጀንበሩን፣ በአራተኛው የአሸናፊዎች አሸናፊ ደግሞ በአምላክ ቢያድግልኝን፣ አሁን ደግሞ ለአምስተኛው የአሸናፊዎች አሸናፊ ቀጣዩን ኮከብ ለመምረጥ በዝግጅት ላይ እንገኛለን። የ3.3 ሚሊዮን ብር ተካፋይ የሚሆኑ አራት የአምስተኛው አሸናፊዎች አሸናፊ ተወዳዳሪዎች ተለይተው እንግዲህ የቀረው ምንድነው? የደረጃ ጉዳይ ነው። ማን 1.5 ሚሊዮን ብሩን ይዞ ይሄዳል ወይንስ ደግሞ የአምስተኛው አሸናፊዎች አሸናፊን ዝቅተኛውን የሽልማት መጠን ወይንም ደግሞ 300 ሺህ ብሩን ማን የሚሸለም ይሆናል? ከዛም ባለፈ የክብር ዋንጫው ይጠበቃል። እኛም እናንተም በቴሌቪዥን መስኮት የምንጠብቀው ትልቁ ጉዳያችን ነው።
ከ100,000 ብር ጋር የዛሬው ተሰናባች ማዕረግ ኃይሉ ነው።
50 ዓመትን በተሻገረ የጥበብ ስራዎቹ በርካታ የግጥም ስራዎችን ለአንጋፋ ሙዚቀኞች የግጥም መድብሎቹን ለበርካታ ተደራሲያን ሲያደርስ ቆይቷል። ባልደረባችን ላምሮቴን ያለም አያሙሌን መለስ ብለን እናስታውሰው ትለናለች። ስለዚህ ቀጣዮቹን ደቂቃዎች ከላምሮቴን ያለም ጋር ቆይታ እናደርጋለን። ላምሮት ትቀጥላለች።
ብድር በምድር አይቀር አራስ ቤት ተኝቼ ለልጅ ስንሰፈሰፍ ወልጄ ያገኘሁት የመዋደዳችን ዝናቡ ዘነበ ፍቅሩ አዲስ ሆነ።
ከትቢያ ቤተ መንግስት ከማድ ቤት መንግስት የመጣሁ ነኝ ሲል ምቾት አልባ ስለነበረው ልጅነቱ ይቀኛል። ስንኞች የሚወለዱለት ባለቅኔ ከስነ ጽሁፍ አልፎ ቁርአንና ሐዲስን የሚያውቅ ቃል አልፋም ኦሜጋም ነው ሲል አንድም የቃላትን ብርታት ሌላም ደግሞ የፈጣሪን ኃያልነት በየቀኑ ያወሳል። ሙሉጌታ ተስፋዬ አያሙሌ የተባ ብዕር፣ የተዋበ ቋንቋ፣ የጠለቀ ሀሳብ ባለቤት ገጣሚና ባለቅኔም ነበር። ከፍ ያሉ ሀሳቦችን አምቀው ከያዙት ግጥሞቹ በተጨማሪም ለአንጋፋ ድምፃውያን ያበረከታቸው የሙዚቃ ግጥሞች በአድማጮች ተወዳጅነትን አትርፈዋል።
ብድር በምድር አይቀር አራስ ቤት ተኝቼ ለልጅ ስንሰፈሰፍ ወልጄ ያገኘሁት
አሁን ላይ ሲሰሙ ለካ እንዲህም ይሰራል የሚያስብሉ ጠንካራ መልእክት ያላቸው ዘፈኖች የሙሉጌታ ተስፋዬ አሻራ አርፎባቸዋል። አበበ ተካ፣ ብጻት ስዩም፣ አህመድ ለጋስ፣ ታምራት ደስታ፣ ዣን ስዩም ሄኖክ፣ ሀና ሸንቁጤ፣ ጸደንያ ገብረ ማርቆስ ባያሙሌ ግጥሞች በዜማ ተቀኝተው ከተዋጣላቸው ጥቂቶቹ ናቸው። ባለቅኔው ከጻፋቸው ግጥሞቹ ሁሉ ወፍዬ ለተሰኘችው በአበበ ተካ ለተዘፈነችው ግጥሙ የተለየ ፍቅር ነበረው።
ማንም ኢትዮጵያዊ አማርኛ የሚናገር ቢያንስ ለአንድ ጊዜ ሊሰማ ግድ አለበት ነው የሚልሽ። እውነትም ነው። ወፍዬ ፍልስፍና ናት። ማን ነው በቸገረ ባለቀ ባበቃ ሰዓት ላይ ካፉ ያለው አውጥቶ መስጠት የሚችል ማን ነው?
ሙሉጌታ ሰው የሆነ ሰው ሆኖ ያለፈ ባለቅኔ ነው። ግርሻ የሚል አንድ ቲያትር ጻፈ። ወልዲያ ከተማ ውስጥ መወራት ጀመረ። እንደዚህ አይነት ያኔ ነው ሙሉጌታን ጸሐፊነቱን ያወቅኩት። ከዛ በኋላም 1979 80 አካባቢ ላይ እዚህ አዲስ አበባ መጥቶ ግጥሞችን ይጽፍ ነበር። ያኔ ጋሻው አዳል ጋር ነበር የጀመረው። እድሜ ለስንዱ አበበ የመጀመሪያው መጽሐፍ ስታወጣ ከዛ በኋላ የማያውቁት ብዙ ሰዎች እያወቁት መጥተዋል።
የባለቅኔ ምህላ መጽሐፍ ሙሉጌታን አስተዋውቆታል። አዎ አስተዋውቆታል። አንደኛ የሰራሁትም ሙሉጌታን ለማስተዋወቅ ነው። እሱ ብቻ ሳይሆን እስከ አሁን ድረስ ራሱ ሙሉጌታን ህዝቡ እንዲያውቀው ህይወቱና ስራዎቹ የተጣመሩ እና በጣም አስፈላጊ የሆኑ ሰው ነው ሙሉጌታ። ኑሮውም ቅኔ የሆነ ታላቅ ነበር።
እኔ በልብ እንጂ ባይን አልሞላም የሚለው ባለቅኔው በሌላ ጎኑ ደግሞ እኔ የምኖርበት ዓለም የሰው ልብ ነው፣ በሰው ልብ ውስጥ እምቡር እምቡር ማለትን እሻለሁ፣ ለምን ቢባል የጥበብ ሰው ማደሪያው የሰው ልጅ ልብ ነው ይላል።
ከሁሉም ግጥሞቹ ቅኔ ዝረፍ የሚል ያልታተመ ግጥም አለ። እኔም ቅኔ ልዝረፍ እስቲ ይመርብኝ፣ ያፈር ግብር አስራቴ ስጋድ አለብኝ፣ ጠኔ ሲያጥመንምን መገን ይሄ ቅኔ በምን ይገለጣል? ስትሹሹ እያለ የወዳጅ አበጋር ቁርሾ ካንቀራጨ መቻጀ ያወጣል። ይችን ብቻ ልጥቀስልሽ። ይሄን ማለት ወሎ አካባቢ ያለውን ድባቡን ማወቅ አለብሽ። አንድ ሰው ታሞ ወይም ደግሞ ሀብትና እንትን የሚፈልግ ከሆነ ዱዓ ይደረግለታል። ቁርሾ ካንቀራጨ ውስጡ ልቡ ውስጥ በሆነው ሰው እዛ ከተሰበሰበው ቂም ከያዘ ያ ሁሉ ልመና ከንቱ ነው ነው የምልሽ። በንጹህ ልብ ነው የሚጠየቀው። በንጹህ ልብ ነው መጠየቅ ያለብን። ልመናችን ምላሽ የሚያገኘው ልባችን ንጹህ ሲሆን ነው። ቁርሾ እያንቀራጨን ግን አይሆንም ነው።
ስነ ቃሎችን እና ይሄ የህዝብ የሚባሉ ምርምሮች፣ ተረትና ምሳሌዎች በጣም ፈትሿል። እነሱ ውስጥ በጣም ከርሟል። የሃይማኖትና የእምነት ምርምር ውስጥ በጣም ብዙ ጊዜ አጥፍቷል። ሌላው ደግሞ ካህሊል ጅብራንን በጣም መርምሯል። በቃ ሙሉጌታ እሱ የወደዳቸው ነገሮች ውስጥ በጣም ብዙ ጊዜ፣ ብዙ energy፣ ብዙ ጊዜ፣ ብዙ ፈተና፣ ብዙ ውጣ ውረድ አሳልፏል።
የከተማው ግርግር ሲሰለቸው መንፈሱ መስከንን ሲፈልግ ለቀናት ወይም ለወራት በየገዳማቱ ይቀመጣል። ለተወሰኑ ቀናት በተመስጦ ያለ ምግብ በጾም በጸሎት ይመሰጣል። አያሙሌ ከአፍቅሮተ ንዋይ የራቀ የከተማ መናኝ ነበር። መታወቂያ፣ ስልክ፣ እድር፣ የመኖሪያ ቤትም ሆነ ቋሚ አድራሻ አልነበረውም። በአንድ ወቅት ቤት ሲገባ የሚላስ የሚቀመስ አጥቶ እጅግ ከመራቡ የተነሳ ያገኘውን በርበሬ በውሃ በጥብጦ በመጠጣቱ ለሰዓታት ራሱን ስቶ ነበር። ከነቃ በኋላም ለምን ይህንን አደረግክ ቢሉት ከሰው ፊት ይህ በርበሬ ይሻላል ብሎ ነበር።
ግን አየያ የሆነስ ሆነና ክህነት ሊቀበል ነው ድቁና አንገቱን ቁልቁል ቀልሶ ድፍት የሚለው እኛ ቤት ቁና ይልሻል። ዝም ብለን ነው አንብበን የምናልፋት። ይችን symbolism ያላት ነገር ናት። ቁና በገጠር ውስጥ ስትሄጂ እህል የምትይዥባት እህል የሚቀመጥባት፣ ቁናው ከተደፋ ግን የናጠጠ ረሃብ ገብቷል ማለት ነው። ባዶ ነው፣ ባዶ ነው። ምንም ነገር የሌለበት ማለት የሚላስ የሚቀመስ የሌለበት ቦታ ማለት ነው።
ሙሉጌታ ቋንቋን ይራቀቅበታል። አንደኛ የቋንቋም ሀብታም ነው።
እውነት ከመንበር የለህማ ምነው አንተ ሙሽር ደስ ይላል መስከረም፣ የባለቅኔው ምህላ፣ ወደሚቀጥለው፣ ከወገብ በላይ ታቦት፣ ከወገብ በታች ጣዖት፣ ከሰው መርጦ ለሹመትና ሌሎች ብዙ ግጥሞች ከስራዎቹ መካከል ናቸው።
መጀመሪያ ማንበብ ይቀድማል፣ መረዳት ይልቃል ነው። ስላነበብሽ አይደለም የሚገባሽ፣ ለመረዳት ለመተንተን ራስሽን ዝግጁ ማድረግ ይፈልጋል። ሙሉጌታ አንደኛ ባለቅኔ ነው፣ በቅኔ ነው የሚናገረው። ብዙ ትርጉሞች አላቸው።
በአንድ በኩል የጽሁፎቹን ጥልቀትና እንናገር፣ በኑሮ በኩል ግን ብክኑ ነበር፣ ባካና ነው የምትዩም ለራስ የምትዩ ነገር የለውም። ያለውን አካፍሎ ዞር ነው አበቃ።
ይልቅስ የሚቆጨኝ አሁን ስራዎቹ ተሰብስበው የሆነ የሙሉጌታ ስራዎች እነኚህ ናቸው ብለው በግልጽ አለመቀመጣቸው፣ አለመተንተናቸው፣ ገና አሁንም እየዳኸ መሆኑ፣ የሙሉጌታ ስራዎች ገና ቆመው አልሄዱም፣ እየዳሁ ናቸው።
በግንቦት ወር 1996 ዓ.ም አሁን ማረፍ ነው የምፈልገው ብሎ ነበር።
ሁሉን ነገር ጨረስኩኝ፣ ስብሐት ለእግዚአብሔር ብዬ በምስጋና አሳረግኩ ነው የሚልሽ። ዝም ስል ዝም ያልኮ መስል ዘገምተኛ የዲዳ ስሞተኛ ሳልናገር ሳልጋገር የሚለኝ አገር ነክ ነው እንጂ ከእንግዲህ የምን ወክንዲያ ወክንዲያ የምን ወክንዲህ ወክንዲህ ዘራፍ በብዕር ዘራፍ በቀሰም ዘራፍ በወርቁ ዘራፍ በሰም። በቃ ከዛ በኋላ ሃሌሉያ ብለው ነው የሚደመድመው። Already ሁሉን ነገሮች እንትን ያለባቸው የመጨረሻው የባለቅኔው ኑዛዜ የሚለው ግጥሙ ላይ ማለት ነው።
በ1946 ዓ.ም በወልዲያ ሙጋድ በሚባል አካባቢ የተወለደው ሙሉጌታ ተስፋዬ ወይም አያሙሌ ነሐሴ 28 1996 ዓ.ም ሕይወቱ አልፏል።
እያደሩና እየቆዩ ከሚጣፍጡ ነገሮች መካከል ብዙዎቻችን ብንጠየቅ በጣም በእርግጠኝነት ምንድን ነው ብንባል ወይን እንላለን። አንዳንድ የጥበብ ሰዎች ደግሞ ከዓመታት በኋላ በርካታ የጥበብ ስራዎችን ወይንም ደግሞ ከተናፈቁበት የጥበብ ስራዎች መካከል ቆየት ብለው ይዘውልን ሲመጡ ያ የተወደደ ሁሌ የምናውቃቸውን ቃናቸውና ተወዳጅነታቸውን ይዘው መቀጠል ለአንዳንዶቹ ሲሳናቸው፣ ለአንዳንዶቹ ደግሞ ይበልጡኑ ጎምርቶ ወይንም ደግሞ ተወዳጅነታቸው በእጅጉ ከፍ ብሎ ስንመለከታቸው፣ ስናደምጣቸው፣ ስናደንቃቸው ቆይተናል። ለዚህ ምስክር ከሚሆኑ ሰዎች መካከል አንዷ እንደኔ ፍቅር አዲስ ነቃ ጥበብ ትመስለኛለች። 30 ዓመታትን በተሻገረው የሙዚቃ ስራዋ እንግዲህ በርካታ የሙዚቃ ስራዎችን ለአድማጭ ለተመልካቾች እንዲሁም ደግሞ ለአድናቂዎቿ ስታደርስ ቆይታለች። ላለፉት 9 ዓመታት ግን ከአልበም ርቃ እንዲሁም ደግሞ እንደ ወይን የሚጣፍጥን ቆንጆ ስራ ወደ አድናቂዎቿና ወደ ወዳጆቿ ይዛ ለመምጣት ዝግጅትን ስታደርግ ነበረ። በዚህ ሳምንት እንግዲህ ከሰማናቸው በጣም አስደሳች ከሆኑ ጉዳዮች መካከል የደህና ሰው አልበም በፍቅር አዲስ ነቃ ጥበብ በ2017 መጨረሻ ላይ በስጦታ መልክ ለአድማጭም ለወዳጆቿም ለአድናቂዎቿም በስጦታ መልክ ተበርክቷል። ሰምቼ ያኛው ከድሮ ጀምሮ የነበረው የምንወደውን የፍቅር አዲስ ነቃ ጥበብን የምንወደው ቃኗን የምንወደው ድምጿን መልሰን ያገኘንበት አልበም እንደሆነም ብዙዎቻችን ወይንም ደግሞ በርካታ አድማጮች ሲያነሱ ሰምቻለሁ። እኔ በግሌ እኔም ከነሱ ጋር ከሚስማሙት ውስጥ መካከል ነኝ። ከ9 ዓመት በኋላ በወጣው አልበም ውስጥ በርካታ አዳዲስ ነገሮችን ሰምተናል። በሙዚቃ ቅንብሩ እንግዲህ ወይም ደግሞ በሙዚቃ ግጥም ድርሰቱ አዳዲስ ሰዎችን የተመለከትንበት ነው። ለምሳሌ ዋሴ ነጋሽን በሙዚቃ በዚህ የአልበም ስራ ውስጥ በግጥም ደራሲነት ተሳትፈዋል። እንዲሁም ደግሞ አንተነህ ይግዛውንም ከገጣሚዎች መካከል የምናነሳቸው ናቸው። ከዜማ ድርሰቱ ስንነሳ አበበ ብርሃኔ ማንሳት እንችላለን። በሙዚቃ ቅንብሩ ደግሞ አበጋዙን ማንሳት እንችላለን። እንድታደምጡት ከወዲሁ ጋብዛችኋለሁ። ከሙዚቃ ጉዳያችን ስንመለስ ስለ መጽሐፍ ጉዳይ ደግሞ እናነሳለን። እኔ ስለዚህ መጽሐፍ ጉዳይ ስሰማ በጣም ነው ደስ ያለኝ። ምክንያቱም ደራሲው ዳግማዊ አሰፋ ነው። ዳግማዊ አሰፋ ከዚህ ቀደም በተለያዩ ማህበራዊ ትስስር ገጾች እንዲሁም ደግሞ በሀገራችን በሚገኙ የተለያዩ ሚዲያዎች ቀርቦ ስለ ሕይወት ልምዱ ሲያጋራን ብዙዎቻችን ከሱ የሕይወት ልምድ በርካታ ቁም ነገሮችን እንዳገኘን ተስፋ አደርጋለሁ። ከነዛ መካከል እኔ አንዱ ምስክር ነኝ። በዚህ ሳምንት ደግሞ እጅግ አስደሳቹን ዜና ሰምተናል። የተፈቱ ሰንሰለቶች የተሰኘ አዲስ መጽሐፉን ይዞ ለተደራሲያን ብቅ ብሏል። እዛ ዝግጅት ላይ ባልደረባችን ነስሪ ተገኝቶ ነበረ። ቀጣዩን ጉዳይ ይዞልን ተመልሷል። እሱን ተመልክተን ተመልሰን በሌሎች የሳምንቱ የታለፈ ጉዳዮች እንገናኛለን። አብረን እንቆይ።
ስሜ ዳግማዊ አሰፋ ይባላል። የህግ ባለሙያ ነኝ። እንዲሁም ደግሞ አዲስ ህይወትና ከማዕዘን ወዲህ የተሰኙ ሁለት መጽሐፍቶች ደራሲ ነኝ። ከዚህ በፊት እንግዲህ በህይወቴ ውስጥ የገጠመኝን ከባድ የሚባል ፈተና፣ የህይወት ተግዳሮት።
መኖር ከባድ ነው ለሰዎች። ዳጊ ግን አሳይቶናል፣ አስተምሮናል። ለዚህም ነው እኔም በጣም የሚወደው ሶስተኛ መጽሐፉ ላይ የተፈታ ሰንሰለት በጣም ብዙ ቁም ነገር በውስጡ አሉት። ሰዎችን ለማጽናናት ሲሄዱ የሚጠቀሙባቸው ቃላቶች የባሰው የሚሰብሩ እንዳይሆኑ፣ የባሰው ሰዎችን የሚጎዱ እንዳይሆኑ፣ ሰዎች ወደ ሻለ ነገር የሚያመጡ መሆን እንዳለባቸው ከመጽሐፉ አይቼዋለሁ።
በተለያዩ አመለካከቶች፣ ንግግሮች፣ በራሱ በጉዳቱ ጉዳቱ ደግሞ በሚፈጥራቸው
እንግዲህ ጊዜው የዓመቱ መጨረሻ ነው። አሁን ያለንበት ነሐሴ ነው። አዲስ ዓመት ጠብቀናል። ሰዎች በአዲስ ዓመት ብዙ ሰንሰለቶቻቸው ፈተው ወደ 2018 ዓመት ደግሞ በሰላም መሸጋገር፣ በይቅርታ መሸጋገር፣ በፍቅር መሸጋገር ዳጊ እንደ ምሳሌ ወስደን ማየት በጣም ያስፈልጋል።
ሁላችንም በዙሪያችን
ተመልሰው የእግር ኳስ ጨዋታቸውን ማድረግ ከጀመሩ የ2 ሳምንታት እድሜ ወይንም ደግሞ የ3 ሳምንታት እድሜ ተቆጥረዋል። የእንግሊዝ ፕሪሚየር ሊግ፣ የጀርመን ፕሪሚየር ሊግ፣ የጣሊያን፣ የፈረንሳይ፣ የስፔን ፕሪሚየር ሊጎች ከተወዳጅ ተጫዋቾቻቸው ጋር እንግዲህ ተመልሰው ብዙዎቻችን ወደምንወደው እግር ኳስ እንድንመለስ አድርገውናል። በዓለም አቀፍ ደረጃ በአውሮፓም እንዲሁም በዓለም የተለያዩ ሀገራት በርካታ በሚሊየን የሚቆጠሩ ደጋፊዎች እንዳሉት የሚታወቅ ክለብ ነው። በ2025 የውድድር ዓመት ከሚጠበቁ የእንግሊዝ ክለቦች በአውሮፓ የመድረክ ወይንም ደግሞ የጨዋታዎች ባይኖሩትም በእንግሊዝ ፕሪሚየር ሊግ ግን ከዛሬ ዓመቱ የተሻለውን ውጤት ያስመዘግባል ተብሎ በብዙዎች ተስፋ የተጣለበት ቡድን ማንቸስተር ዩናይትድ እንደሆነ ብዙዎቻችን እናስታውሳለን። ስለ ማንቸስተር ዩናይትድ መለስ ብለን ስናነሳ የቀደመ ታሪኩን ብንመለከት 2013 የአሌክስ ፈርጉሰን ስንብት በኋላ ማንቸስተር ዩናይትድ የተለያዩ አሰልጣኞችን ቢቀጥር፣ የተለያዩ በአውሮፓ ትላልቅ የሚባሉ አጥቂዎችን ተጫዋቾችን ቢያስመጣም ከዚህ በፊት የነበረ ከፍተኛ ስሙንና ዝናውን ግን መመለስ ተስኖት ተመልክተናል። ይሄ ታሪክ እንግዲህ ከሆነ ወይንም ደግሞ በነበር ከተወራ የዛሬ 12 ዓመታት መለስ ብለን ብናስታውስ ማንቸስተር የነበረበትን ከፍታ ብዙዎቻችን እናስታውሳለን። አሰልጣኝ ሰር አሌክስ ፈርጉሰን ወደ ማንቸስተር ዩናይትድ ከመጡ በኋላ በ26 ዓመት የውድድር ዓመት ቆይታቸው 38 ዋንጫዎችን አሸንፈው በርካቶችን ጉድ አስብለው ነበር። ማንቸስተር ዩናይትድ ተሸነፈ አበቃለት ሲባል ከ90 ደቂቃ በኋላ በሚሰራቸው ታምራቶች ብዙዎቹን የእግር ኳስ ተመልካቾች ያስደሰተና የብዙዎችን ትዝታ ያስቀረ እንደሆነ ብዙዎቻችን እናነሳለን። አሁን ያ የነበረው ገናናነት ወይም ደግሞ የከፍታነት ስሙ አሁን ላይ አይገኝም። ይሄ የሆነበት ምክንያት ምንድን ነው? ከገንዘብ ገንዘብ፣ ከተጫዋች ተጫዋች በርካታ ነገሮች እየተሳኩለት፣ ነገር ግን አሁንም ድረስ ማንቸስተር ዩናይትድ በ2025 የሚያደርገውንም የውድድር ዓመት ጨምሮ ስኬትን እያስመለከተን አይገኝም። ከሰር አሌክስ ፈርጉሰን ስንብት በኋላ ብዙዎቻችን እንደምናስታውሰው በርካታ አሰልጣኞች ወደ ማንቸስተር ዩናይትድ ሜዳ ወይንም ደግሞ ወደ Theatre of Dreams ቢመጡም ዋንጫዎችን ማሳካት ከዚህ በፊት የነበረውን ዝናውን መመለስ ተስኗቸው ብዙን ጊዜ ተመልክተናል። ከአሰልጣኝ ሰር አሌክስ ፈርጉሰን ስንብት በኋላ ዴቪድ ሞየስን ማንሳት እንችላለን፣ ጆዜ ሞሪኒዮ ማንሳት እንችላለን፣ ሉዊስ ቫን ሃልን ማንሳት እንችላለን፣ ኤሪክ ቴንሃግን ማንሳት እንችላለን። አሁን ደግሞ በቅርብ ጊዜ የመጣውን ከፖርቹጋል የመጣውን አሰልጣኝ ሩበን አሞሪምን ብንመለከት ብዙዎቻቸው ፈርጉሰን ያሳኩትን ነገር እንኳን አንዱን ሊያሳኩ ይቅርና ከዚህ በፊት የነበረውን የቡድኑን አሸናፊነት፣ የቡድኑን ተቀባይነት፣ የቡድኑን የድል መንፈስ መመለስ አልቻሉም። እንግዲህ በዚህ ሳምንትም የተመለከትነው ይህን ነው። ባለፈው ሳምንት በነበሩ የሳምንቱ አጋማሽ ቀን የነበረ ጨዋታ ላይ ባልተጠበቀ ሁኔታ ማንቸስተር ዩናይትድ በአራተኛ ዲቪዚዮን በሚገኘው ግሪምስቢ በተባለው ቡድን ከካራባኦ ካፕ ጨዋታ ተሰናብቶ ተመልክተነዋል። በዚህም የተነሳ ብዙዎቹ የማንቸስተር ዩናይትድ ተመልካቾች፣ በአውሮፓም በዓለም አቀፍ ደረጃ የሚገኙ ተመልካቾች የዚህን የቡድን ሁኔታ እንደው አበክረው እየጠየቁ ይገኛሉ። እናንተም በሀገራችን የምትገኙ የማንቸስተር ዩናይትድ ደጋፊዎች በዚህ ዓመት በ2005 ማንቸስተር ዩናይትድ ከአጀማመሩ አላማረለትም፣ ፍጻሜውስ ምን ይመስላል? እንግዲህ ጥያቄውን ለእናንተ ተወዋለሁ። እኔም እንደ እግር ኳስ ተመልካችነቴ በስኬት ብመለከታቸው ወይም ደግሞ በከፍታ ብመለከታቸው እነዛ ትዝታዎችን ቢመልስልን ደስ ከሚሉን ቡድኖች መካከል አንዱ ማንቸስተር ዩናይትድ ነው። ለዛም አነሳሁት። በሳምንቱ ከነበሩ የዓለም አቀፍ ጉዳዮች ከመዝናኛዎቹ መራርጣ ባልደረባችን ሜሮ ሙሉጌታ ተከታዮቹን ጉዳዮች አሰናድታንላለች። እሱን ተከታትለን ተመልሰን እንገናኛለን። ሳምንቱ እንዴት ያለፈ ነው? መልካም ጊዜ።
በእግር ጣቶቹ ዘንበል ብሎ በዳንሱ ዓለምን ያስደመመው የፖፕ ንጉሱ ማይክል ጃክሰን
You feel the cold hand and wonder if you ever see the sun.
የተወለደው በዚህ ሳምንት እንደ አውሮፓውያን አቆጣጠር ነሐሴ 23 በ1958 ነበር። የትውልድ ቀኑን ብለን በሙዚቃ ሕይወቱ ያስመዘገባቸውን ስኬቶች በትንሹ እናንሳ።
'Cause this is thriller, thriller night. Girl, I can feel you more than any ghost would have dared try.
እንደ አውሮፓውያን አቆጣጠር በ1982 ለአድማጭ የበቃው Thriller አልበም በዓለም አቀፍ ዙሪያ ከ70 ሚሊዮን በላይ ቅጂ የተሸጠ ነው። Thriller የማይክል የምንጊዜም ከፍተኛ ሽያጭ ያለው አልበም ብቻም ሳይሆን በዓለም አቀፍ ደረጃ በነበረው ገበያ የጊነስ World Record ን የያዘ ነው። ከአልበሙ Thriller እና Beat It ለተሰኙ ሙዚቃዎቹ የተሰሩት የሙዚቃ ቪዲዮዎች ወደ ጥበብ መልክ በመቀየር ማይክል ጃክሰን የፖፕ ንጉስ የሚለውን ቅጽል ያጎናጸፉት ናቸው እና በ1984 በነበረው የግራሚ Award በአንድ ምሽት ስምንት ግራሚ ሽልማቶችን መሰብሰብ አስችሎታል። ስለ ግራሚ Award ካነሳን ማይክል ጃክሰን በሙዚቃ ሕይወቱ 13 የግራሚ ሽልማቶችን መሰብሰብ የቻለ፣ Thriller አልበም ደግሞ በአሸናፊነት ውስጥ ትልቅ ድርሻ የሚወስደው ነው። ማይክል በግራሚ Grammy Legend Award በ1993፣ የግራሚ የህይወት ዘመን ሽልማትን ደግሞ በ2010 መቀዳጀት ችሏል። ማይክል ጃክሰን በሰብአዊ ድጋፍ ብዙ አበርክቶ ነበረው። 39 የበጎ አድራጎት ድርጅቶችን በመደገፍና በመቶ ሚሊዮኖች የሚቆጠር ዶላር በማሰባሰብ በሰብአዊ ድጋፍ በጊዜው የጊነስ World የ Pop Star Record ን እንዲሁ ወስዷል። ብቻ ማይክል በህይወት ቢኖር በዚህ ሳምንት 67 ዓመት የሆነው ነበር። የሆሊውዱ መንደር አብሪ ኮከብ ጀምስ ካሜሮን በአዲስ የፊልም ስራ ሊመጣ ስለመሆኑ አሳውቋል። አራተኛው የአቫተር ፊልም Avatar: Fire and Ash ለእኛ በአዲሱ ዓመት ለእነሱ 2025ን በሚሰናበቱበት ታህሳስ ላይ ለእይታ ሊበቃ ነው። ጄምስ ካሜሮን ደግሞ በዚህ ሳምንት ፊልሙን የማስተዋወቅ ሰፊ ስራዎችን ሰርቷል። 71ኛ ዓመቱን በዚህ ወር የያዘው ጄምስ ካሜሮን በአቫተር የፊልም ስራ ውስጥ 30 ዓመትን አስቆጥሯል። Avatar: Fire and Ash በጀምስ ካሜሮን direct ተደርጓል። የፊልሙ ታሪክም በጀምስ ካሜሮን፣ ሪክ ጃፋ፣ አማንዳ ሲልቨር፣ ጆስ ፍሬድማን እና ሼን ሳልቫርኖ ተጽፏል።
No, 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 Spider. And we will find another way.
የህይወቱን ሰፊ ጊዜ ለአቫተር እየሰጠ ያለው ጄምስ ካሜሮን ከዚህ በኋላ እንደ አውሮፓውያን አቆጣጠር በ2029 እና በ2031 ለእይታ የሚበቁ የአቫተር ሌላ ፊልሞችን script ጽፎ መጨረሱንም እንዲሁ ሰምተናል።
Your goddess has no dominion here.
ሌላ የእንግሊዙ የሙዚቃ ቡድን ዘ ቢትልስ በሳን ፍራንሲስኮ የመጨረሻውን ኮንሰርት እንደ አውሮፓውያን አቆጣጠር በ1966 በዚህ ሳምንት ነበር ያቀረበው። ስለ ተወዳጆቹ ዘ ቢትልስ ትንሽ ብናነሳ The Fabulous Four ይሏቸዋል። ጅማሯቸው እንደ አውሮፓውያን አቆጣጠር በ1960፣ መነሻቸውን ደግሞ ሊቨርፑል በማድረግ አራት ሆነው የምንጊዜም ምርጥ ባንድን አቋቋሙ። Hard rock፣ የፍቅር ዘፈን፣ ፖፕ፣ ብሉዝ እና ሌሎችንም ይጫወታሉ።
እስካሁን በመላው ዓለም 600 ሚሊዮን ቅጂዎችን ሸጠዋል። የሚገርመው ነገር ባንዱ የተመሰረተው በ1960፣ ከ10 ዓመት በኋላም በ1970 ማለት ነው አባላቱ ተለያይተው ባንዱን ፈርሷል። በሳን ፍራንሲስኮ ካንድልስቲክ ፓርክ 25 ሺህ ወዳጆቻቸው በተገኙበት የቀረበው የሙዚቃ ድግስ ተወዳጁ Revolver አልበም ለአድማጭ ከበቃ በኋላ በዚህ ሳምንት ነበር።
Nobody ever loved me like she does. Ooh, she does. Yes, she does. And if somebody loved me like she does, ooh, she does. Yes, she does.
በሳምንቱ ከነበሩት በሳምንቱም ከተመረጡ ጉዳዮች መካከል መራርጠን የተወሰኑትን ወደ እናንተ አደረስን። የተከበራችሁ ተመልካቾቻችን፣ 2017ን እንግዲህ ከእናንተ ከተመልካቾቻችን ጋር በተለያዩ የመዝናኛ ዝግጅቶች ከእናንተ ጋር ቆይታ አድርገናል። 2018ንም ከፋና ቴሌቪዥን ጋር ቆይታ ስታደርጉ በፋና መዝናኛ ዝግጅቶቻችን እኛ ወደ እናንተ በተለየ መንገድ የምንቀርብበት፣ እናንተ ተመልካቾቻችንም ወደ እኛ በተለየ መንገድ የምትቀርቡባቸው አዳዲስ የመዝናኛው ዓለም ዝግጅቶች በቴሌቪዥን መስኮቶቻችሁ ልናስመለክታችሁ እኛ ዝግጅታችንን ጨርሰናል። ከእናንተ የሚጠበቀው ከዚህ በፊት ከነበረው ወዳጅነታችሁና አብሮነታችሁ ጋር ከኛ ጋር እንድትቆዩ ነው። ቀሪ የፋና ቀለሟ ዝግጅቶች ግን አልተጠናቀቁም። ለዛ ደግሞ ባልደረቦቼ ሀሰን አብራር፣ ሀረጎይን ደረሰና የተባረክ ከበደ በቀሪ የፋና ቀለሟ ዝግጅቶች ከእናንተ ጋር ቆይታ ያደርጋሉ። የዚህ ሳምንት የሳምንቱ እንዴት አለፈ እንዲሁም ደግሞ የአመቱ የሳምንቱ እንዴት አለፈ ፕሮግራማችን ይህን ይመስል ነበረ። ለሰጣችሁን ጊዜ ከልብ እናመሰግናለን። አቤል እንዳቅሙ ነበርኩኝ። መልካም ጊዜ።